ተዋናይት ቅድስት ገብረስላሴ ከባለቤቷ ከፊልም ባለሙያው ቢኒያም ወርቁ ጋር ተፋተናል ማለቷን ተከትሎ በርካታ ጥያቄዎች እየተነሱ ይገኛሉ። የፍቻቸው ምክንያት ምንድን ነው? አሁንስ ከማን ጋር ነው የሚኖረው? ከሁለቱ ጥንዶች የፍቺ ጉዳይ ጋር ተያይዞ የፊልም ባለሙያዋ ማህሌት ሰለሞን ስም ተደጋግሞ ይነሳል። ከፍቺው ጋር ስሟ እንዲያያዝ ያደረገው ምክንያትስ ምንድን ነው? ቢኒያም ወርቁ የ diamond ቀለበት ያደረገላት አዲሷ ሶስተኛዋ ሴት ማናት? የሚሉ ጥያቄዎች በብዙሃኑ ዘንድ ተፈጥሯል። እኛም ይህንን ጥያቄ ለመመለስ ከታማኝ የመረጃ ምንጮቻችን ያገኘናቸውን መረጃዎች አመዛዝነንና አሰናድተን ይዘን መጥተናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ተዋናይ ቅድስት ገብረስላሴና የፊልም ባለሙያው ቢኒያም ወርቁ ሁለቱም የምንወዳቸው በርካታ ጥበባዊ ስራዎችን ያበረከቱልን ባለሙያዎች ናቸው። የመፋታታቸው ዜና በርካቶችን ያስደነገጠ መረጃ ነበር። ማህሌት ሰለሞንም በርካታ ስራዎችን የሰራች፣ በርካታ የፊልም ባለሙያዎችን አስተምራ ወደ ጥበብ ዓለም ያበረከተችልን ባለሙያ ናት። የማልዳ ኮከቦች በተሰኘ በርካታ ጎበዝ ልጆችን ያፈራ የትወና ውድድር ላይ በዳኝነት እናውቃታለን። እንዲሁም ደግሞ ዮፕ ወይም ደግሞ የኢትዮጵያ ወርቆች የተሰኘ የራሷም የትወና ውድድር እንደነበራት እናስታውሳለን። ቅድስትና ቢኒያም ገና በልጅነታቸው ነው ወደ ፍቅር የገቡት። ቅድስት ገና 20 ዓመት እንኳን አልሞላትም ነበር ፍቅር እንደያዛት ስታውቅ። ቤተሰቦቿ ጋርም ነፃ የሆነ ግንኙነት ስለነበራት እናቷ ጋር ሂዳ ፍቅር ይዞኛል ምን ላድርግ ብላ ትጠይቃታለች። ምክንያቱም ገና ልጅ ስለነበረች ግራ ተጋብታ ነበር። ቅድስትም ራሷን ከፍ ያለ ቦታ ላይ የምትደርስ ጠንካራ ሁና ብቻዋን የምትኖር ሴት ማድረግ ነበር ፍላጎቷ። ነገር ግን ፍቅሯ በለጠባትና ቢንያምን ለቤተሰቦቿ አስተዋወቀች። 9 ዓመታትንም በፍቅር አብረው ካሳለፉ በኋላ በትዳር ተጣምረው አብረው መኖር ጀመሩ። ነገር ግን ጋብቻው እንዲደረግ አሜሪካን ሀገር የሚኖረው ታላቅ ወንድሟ ፈቃደኛ አልነበረም። ገና ልጅ ናት፣ ወደ ትዳር መግባት የለባትም ብሎ ነበር። ቅድስት ግን አሻፈረኝ በማለት ቢንያምን አገባችው። በ24 ዓመቷም የመጀመሪያ ልጇን አሜንን ወለደች። በመቀጠልም ሁለተኛ ልጇን በአመት ከ8 ወር ልዩነት ወልዳለች። ቅድስትም ልጆቿን ራሷ ለማሳደግ በመፈለጓ ስራዋን ትታ ልጆቿን ማሳደጓን ቀጠለች። ለ6 ዓመታት ያክልም ልጆቿን ካሳደገች በኋላ ወደ ትምህርት ቤት ሲገቡ ወደ ስራዋ ተመልሳለች። ልጆቿን ለማሳደግ ብዙ መስዋዕትነቶችንም ከፍላለች። ተመልሳ ወደ ሙያዋ ለመምጣትም ለፍታለች። ቅድስትም 6 ዓመታትን ከሙያዬ መራቄ አይቆጨኝም፣ ምክንያቱም ልጆቼን በስነ ምግባር አሳድጌያለሁ፣ መሆን የሚፈልጉትን የሚያውቁ ልጆች አድርጊያቸዋለሁ፣ ከሰዎች ጋር መግባባት የሚችሉ ምርጥ ልጆችም ናቸው፣ ለዚህም አይቆጨኝም በማለት ነው የተናገረችው። ከቆይታ በኋላ ግን ትዳራቸው ንፋስ ገባው፣ መበጥበጥም ጀመረ። በመሃላቸው ሌላ ሴት ገባች። ይቺም በመሃላቸው የገባችው ሴት የፊልም ባለሙያ የሆነችው መምህር ማህሌት ሰለሞን ናት። ቢንያምና ማህሌትም የፍቅር ግንኙነት ጀምረው ነበር። ከመጀመርም አለፍ ብለው አንድ ሴት ልጅም ወልደው ነበር። ታዲያ ይህ ሁሉ ሲሆን ግን ቅድስትና ቢንያም አብረው በትዳር ነበር የሚኖሩት። ቅድስትም የፍቅር ግንኙነታቸውም ሆነ መውለዱን ሰምታለች። ይሄ ደግሞ ምን ያክል ከባድ እንደሆነ አይጠፋችሁም። አስቡት፣ ቢንያም ለቅድስት የልጅነት ፍቅረኛዋ ነው። የወንድሟን ትዕዛዝ አሻፈረኝ ብላ ያገባችው ባሏ ሁለት ልጆቹን በጋራ አፍርተው እነዚህ ልጆች ለማሳደግ የምትወደውን ሙያዋን እስከ መተው ትታም ቤቷ እስከ መቀመጥ የለፋችለትን ትዳሯን ትቶ እሱ ከሌላ ሴት ጋር መውለዱን መስማት በጣም ከባድ ነው። ቢንያምም ከማህሌት ጋር ያለውን ግንኙነት እንዲተው ቢመከርም አልተውም። ነገሩን የከፋ የሚያደርገው ደግሞ ሶስቱም ማለትም ቢንያምም ቅድስትም ማህሌትም በአንድ ሙያ ላይ ያሉ ሰዎች ስለሆኑ የመገናኘት እድላቸው ከፍተኛ ነው። የሚያገኟቸው ሰዎችም ተመሳሳይ ናቸው። ምንም ያክል እንኳን ቅድስት ለልጆቿ ብላ ቻል ለማድረግ ብትሞክርም ብዙ ሰዎች ስላወቁ ከጀርባ ሲያሟት ሲጠቋቁሙባት መስማት ማየቷ አልቀረም። ቅድስትም ስለዚህ ጊዜ ስትናገር በቃ ዝም አልኩኝ፣ ምክንያቱም እንዲያግዙኝ ያወራኋቸው ሰዎች አላገዙኝም፣ ነገር ግን በፈጣሪ እርዳታ በጥንካሬ አለፍኩት ትላለች። በተቃራኒው ማሂም ሴት ልጅ ለቢንያም ብትወልድም ከባድ የሆነ የአራስነት ጊዜ እንዳሳለፈች ነው የተናገረችው። የገንዘብ ችግር ስለነበረባት በኦፕራሲዮን ወልዳ ገና በ20 ቀኗ ነው ስራ ፍለጋ የወጣችው። ይረዱኛል ያልኳቸው ሰዎች ከጎኔ አልነበሩም፣ የክህደትን ጥግ በአራስነቴ አይቼዋለሁ ትላለች። ሁለቱም ሴቶች የአራስነት ጊዜያቸው ከባድ እንደነበረ ይናገራሉ። ማሂ ከቢንያም ሁለተኛ ልጇን ነው የወለደችው። የመጀመሪያ ልጇን ገና በ18 ዓመቷ ነው የወለደችው። የኮሌጅ ተማሪ በነበረችበት ወቅት የማነ ከሚባል ፍቅረኛዋ ነው የመጀመሪያ ልጇን ምህረት የማነን የወለደችው። በወቅቱ ያላገባች ሴት ስትወልድ ከባድ ነበር። ነገር ግን ቤተሰቦቿ አይዞሽ ብለዋት ልጇን ለነሱ ትታ ትምህርቷን ጨረሰች።
ልጃቸው አድጋ 3 ዓመት ሲሆናትም እሷን ሻማ አብሪ አድርገው ከልጇ አባት የማነ ጋር ጋብቻ ፈጸሙ። ነገር ግን ነፃነት የለመድኩ ሰው በመሆኔ ይሁን ለትዳር የማልመች ሴት ሆኜ አላውቅም። በትዳር ውስጥ መቆየት አልቻልኩም። ከዛም ተፋታን ትላለች። በወቅቱ ስለ ትዳሯ ስትናገር የተደመጠችው ነው። እንግዲህ ይህ ከሆነ ከዓመታት በኋላ ነው። ባለትዳር ከሆነና ባለቤቱም የስራ ባልደረባዋ ከሆነችው ከቅድስት ገብረስላሴ ባል ቢኒያም ወርቁ ጋር የፍቅር ግንኙነት ውስጥ የገቡት። ከፍቅር ግንኙነት አለፍ ሲልም ሴት ልጅ መውለድ ችሏል። የመጀመሪያ ልጇን ምረትን ከወለደች ከ20 ዓመታት በኋላ ነበር ሁለተኛ ልጇን ከቢኒያም የወለደችው። እሷም እንደ ቅድስት ተፈትናለች። አራስነቷን በጣም ከባድ ነበር። እንደምትለው ያመነችውም ከርቷታል። ልጆቼን እንዴት ላኑር፣ ምን ላብላ በሚል ጭንቀት በወለደች ገና በ20 ቀኗ ነው ስራ ፍለጋ የወጣችው። እመቤቴ ልጅን ወልዶ መንከራተት ታውቂያለሽ ብዬ አልቅሼም ለምኛታለሁ ትላለች። ቅድስትም ብትሆን ባሏ ከሌላ ሴት ሄዶ መውለዱን ታውቃለች። በአንድ ሙያ ላይ ስላሉ ከብዙ ሰዎች በተደጋጋሚ ትሰማለች፣ እሷንም ታያታለች። ነገር ግን ትዳሯን ላለመበተን ለልጆቿ አባት ላለማሳጣት ስትል መቻልም መርጣለች። ለትዳሯን መታገል ጀመረች። በሽማግሌም አስመከረችው። ነገር ግን የተስተካከለ ይመስልና ተመልሶ ወደ ማህሌት ይሄዳል። ይህንን ደግሞ ቅድስት ታያለች፣ ወሬውም ይደርሳታል። ለልጆቿ ብላ በማለፍ ትታገሳለች። ነገር ግን የእሷ ጥረት ቤቷን ትዳሯን ላለመበተን ለልጆቿ ስትል የለፋችው ልፋት መና ይሆናል። ቢንያምም ከቤት ወጥቶ ከማህሌት ጋር አብሮ መኖር ይጀምራል። የቅድስት የ20 ዓመት ትዳርም ተበተነ ማለት ነው። ማህሌትና ቢንያምም ቢሆኑ ትዳራቸው አልዘለቀም። ቤት ንብረታቸውን ሽጠው ተካፍለው ነው የተፋቱት። ቢንያምም ሌላ ሶስተኛ ሚስት ቆንጆ የሆነች ገና ተማሪ የሆነች ወጣት diamond ቀለበት እንዳረገላት ተሰምቷል። ከሁለቱም ጋር ማለትም ከቅድስትም ጋር ከማህሌትም ጋር ተፋቷል። ሌላ ሰው ጋር ሆኗል ማለት ነው። ቅድስትም የ20 ዓመት ትዳሯ በፍቺ ከተለያየ በኋላ አሁን ሌላ ቅድስት ሆኛለሁ። በአራስነት ጊዜ መጥፎ ጊዜ ነበረኝ ያሳለፍኩት። በልጅነቴ መሆን የምፈልጋትን ቅድስት ባለመሆኔ እነጫነጭ ይከፋኝ ነበር። ልጆቼን ሳሳድግ በጣም ተፈትኛለሁ። ልጆቼ እንዲያውቁ ስለንቦናቸው እንዲጎዳም ስለማልፈልግ እንዲያውቁ ጥር ነበር። ከማህሌት ጋር የነበራቸውን ግንኙነት ካወቀች በኋላ የነበረውን ስሜቷን ስታብራራ ልጆቼ በምርጫዬ ነው የወለድኳቸው፣ ጸልዬ ነው የተሰጡኝ። ስለዚህ እነሱ እንደዚህ አይነት ስሜት እንዲሰማቸው ስለማልፈልግ ደህና መስዬ ለመታየት ሞክር ነበር። ነገር ግን ከባድ የሆነብኝ ሁለታችንም አንድ ሙያ ላይ ስለነበርን ብዙ ቦታዎች እንገናኛለን፣ የጋራ የምናውቃቸው ሰዎችም ስለነበሩ ሰዎች ከጀርባዬ ሲያወሩብኝ እሰማለሁ። ለእኔም እሱ በጣም ከባድ ነበር ትላለች። ነገር ግን ማንንም አልወቅስም። የ20 ዓመት ትዳር የተበተነው በራሴ ጥፋት ነው። እዚህ ነገር ውስጥ ሳልገባ ማቆም እችል ነበር። የማያቸው ነገሮች ነበሩ። ነገር ግን እንዳላየኋቸው ሁኜ በፍቅር ታውሬ ራሴን ማንነቴን አጥቼ ኖሬያለሁ። ነገር ግን ቀደም ብዬ ባቆምና ራሴን ባዳምጥ ኖሮ እዚህ ነገር ውስጥ አልገባም ነበር ትላለች። አንድ ጓደኛዬ ምናልባት ለእግዚአብሔር መስጠት የነበረብሽን ክብር ለሰው እየሰጠሽ ይሆናል ስትል እንዳለቻትም ትገልጻለች። እኔ አሁን ላይ ባለው ህይወቴ ማንንም መውቀስ አልፈልግም። እኔ ነበርኩ ራሴን ማዳመጥ የነበረብኝ፣ ምርጫዬን ነው የኖርኩት። እግዚአብሔር ይመስገን አሁን ስራዬን እየሰራሁ ልጆቼን እያሳደግኩ ነው። አዲሲቷ ቅድስት ነኝ። ለዚህም ቤተሰቦቼን በጣም አመሰግናለሁ ትላለች። ስለ ቅድስት ለመናገር ያክል የተወለደችው አዲስ አበባ ፒያሳ ዶሮ ማነቂያ አካባቢ ነው። ነፃነት ባለው ቤተሰብ ውስጥ ነው ያደገችው። የተማረችው ሚኒሊክ ትምህርት ቤት ነው። ከዛም የስምንተኛ ክፍል ተማሪ ሆና በጎረቤቷ አማካኝነት ወደ ኪነ ጥበብ ዓለም ተቀላቀለች። ከዛም በርካታ ቆንጆ ቆንጆ ስራዎችን ሰርታልናለች። በተለያዩ የመድረክ ቲያትሮችና ፊልሞች እንዲሁም ደግሞ በተከታታይ ድራማዎች ላይ ድንቅ ብቃቷንም አሳይታናለች። ምንም እንኳን በትዳር ብትፈተንም አሁን ላይ አዲስ ማንነት ይዣለሁ፣ ሁሉንም ለፈጣሪ ትቼ ልጆቼን እያሳደግኩ ነው ስትል የተደመጠችው። ይሄ ደግሞ ጥንካሬዋን ያሳየናል። እንግዲህ እኛም ይህንን ቪዲዮ የሰራነው ማንም ላይ ለመፍረድ ሳይሆን እየተነሱ የነበሩ ጥያቄዎችን ለመመለስ ነው። ቢንያምም ቢሆን ሁለቱም ጋር በትዳር መቆየት አልቻለም። ስለ ማንነቷ በደንብ መረጃ ማግኘት ባንችልም ተማሪ ከሆነች ሴት ጋር ቀለበት ማድረጉን ሰምተናል። ያውም ደግሞ የ diamond ቀለበት ነው ያደረገላት። በድፍረት የነ ቅድስት ትዳር የተበተነው በማህሌት ምክንያት ነው ባንልም ለትዳራቸው መበተን ትንሽም ቢሆን ድርሻ አላት ብለን እናስባለን። ምንም እንኳን የእሷም ትዳር ረዥም ጊዜ ባይዘልቅም ማለት ነው። ማህሌትም ተፈትኛለሁ ትላለች፣ ቅድስትም እንደዛው። እንግዲህ ሁሉም በግሉ የያዘው እውነት ይኖረዋል። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን ጻፉልን። በሌላ ቪዲዮ እስከምንገናኝ ቸር ተመኘን።